ሰላም ውድ የዩቱብ ቤተሰቦች፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ የነበራችሁ ጓደኞቼ ደግሞ like፣ share በማድረግ አበረታቱኝ ማለት ነው። ስለምታበረታቱኝም በጣም አመሰግናለሁ። ዛሬ በሚገርም ቪዲዮ መጥቼላችኋለሁ። በጣም ቀላልና ጸጉራችንን በደንብ ቅቤ የሚያስንቅ ውህድ ነው ይዤላችሁ የመጣሁት። በጣም ደስ ይላል እና ወደ አሰራሩ እንሂድ ውዶችዬ። በጣም ቀላል ነው። በቀላሉ ቤት ውስጥ የምታገኟቸውን ግብአቶች ነው የምትጠቀሙት። እዚህ ጋር እንደምታዩኝ ሩዝ ነው። ሩዝ የትኛውም ቤት አይጠፋም ብዬ አስባለሁኝ። ኢትዮጵያም ይሁን ውጭም ይሁን የትኛውም በቀላሉ የምናገኘው ነው እና ትንሽዬ ሩዝ አጥቤ ዘፍዝፌ ነበር ያሳደርኩት። ለ24 ሰዓት አቆየሁት። በምታዩት መልኩ ውሃውም ሩዙም እንደዚህ ሆኗል። አሁን ወደ መፍጨት ነው የምንሄደው። እዚህ ጋር እንጨምረዋለን። በራሱ ውሃ ነው የምንፈጨው፣ ሌላ ውሃ አልጨምርም። ምክንያቱም መጀመሪያውኑ የሚበቃኝን ያክል ውሃ መጥኜ ነው የጨመርኩት። ስለዚህ ራሱን ውሃውን በውሃው ነው የምንፈጨው ሩዙን ማለት ነው። እና እንደዚህ ከፈጨሁኝ በኋላ ይሄን ይመስላል። በነገራችን ላይ ሩዝ በጣም ጠንካራ ነው። በጣም አራሰም። እንግዲህ አስባችሁታል። በዚህ ሙቀት 24 ሰዓት ሙሉ ዘፍዝፌው አራሰም። ምክንያቱም እዚህ ጋር ስፈጨው የሆነ ሽርክት ያለ ነገር ነበረውና ለማንኛውም እንደዚህ አጠለልኩት ማለት ነው። ይኸው እዩት እንዴት እንደቀረ፣ እዚህ ጋር ዝቅጥ ብሎ ሽርክት ነገር ነበረ። ያ ማለት በደንብ አራሰም ማለት ነው። በደንብ ቢርስ ኖሮ እንደዚህ አይሆንም ነበር። ለማንኛውም ግን በራሱ ውሃ ነው ዛሬ የምንጠቀመው። ስለዚህ ለክቼን ያደረኩት ብያችኋለሁ። መጀመሪያ ውሃ ስዘፈዝፍ ሩዙን 2 የውሃ ብርጭቆ ውሃ ነው ጨምሬ የዘፈዘፍኩት። ስለዚህ በውሃው በመጠንኩት መሰረት እዚህ ጋር ነሻዬን 2 የሾርባ ማንኪያ ነሻ ጨምራለሁ። ይህም የነሻ ዱቄት ሁሉም ቦታ ይገኛል። የትኛውም ቦታ ኢትዮጵያ ውስጥም ከውጭም በጣም በቀላሉ፣ ኢትዮጵያ ውስጥም ቢሆን በየሱቁ በጣም በቀላሉ የምታገኙት ዱቄት ነው። ስለዚህ የዛሬው ማስክ ለመስራት ምንም ከስንፍና ውጭ የሚያግዳችሁ ነገር የለም ብዬ አስባለሁ። ደግሞ በጣም የሚገርም ነው። ጸጉር በጣም ነው የሚያለሰልሰው። እንዲሁም ለቆዳችሁ፣ በነገራችን ላይ ይህን ለፊታችሁ መጠቀም ትችላላችሁ። በኋላ ላይ እንደዚህ ከሰራን በኋላ ቀንሳችሁ ለፊታችሁ መጠቀም ትችላላችሁ። ሩዝና የበቆሎ ዱቄት ስለሆነ ንጹህ ስለሆነ መጠቀም ይቻላል ማለት ነው ውዶችዬ። እሱን ወደ በኋላ ላይ እመጣላችኋለሁ። እዚህ ጋር እንደምታዩት ጋዝ ላይ ጥጄ ያለማቋረጥ በደንብ እያማሰልኩት ነው። ጋዝ ላይ ከጣዳችሁት በኋላ ትታችሁት ዘወር እንዳትሉ በደንብ አማስሉት። እንደምታዩት እየተንተከተከልኝ ነው። ቡላ ቡላ ነው የሚመስለው፣ ግን በጣም ደስ ይል ነበረ። እና ይሄ እንደዚህ ከበሰለ በኋላ ምን ታደርጋላችሁ? ለፊታችሁ ከፈለጋችሁ ትቀንሱና vitamin E ካላችሁ vitamin E ጨምሩበት። ኮኮናት የሚስማማችሁ ከሆነ ለፊታችሁ ኮኮናት ጨምሩበት፣ ወይ ደግሞ እርጎም ጨምራችሁ ለፊታችሁ መቀባት ትችላላችሁ። በትንሽዬ ቀርጋችሁ ፍሪጅ ታስቀምጡትና መቀባት ትችላላችሁ ማለት ነው። ምክንያቱም ምንም ነገር የለውም እንዳያችሁት የበቆሎ ዱቄትና ሩዝ ብቻ ነው። ስለዚህ ለፊታችንም መጠቀም እንችላለን ማለት ነው ውዶቼ። እዩት እንዴት አባቱ እንደሚያምር። ወተት አልጨመርኩበትም፣ ግን ወተት ያለው ነው የሚመስለው። ሩዝ ነው እንደዚህ ትንሽ ነጭ እንዲሆን ያደረገው color የሰጠው። የበቆሎ ዱቄት ትንሽ ወደ ውሃ color ይወስደዋል ብቻውን ስንሰራው ማለት ነው። እዚህ ጋር የምትጠቀሙትን ቅባት መጨመር ትችላላችሁ። እንደምታዩት already ready ሆኗል። ስለዚህ እሳት ስለማይነካው የምትጠቀሙትን ቅባት መጠቀም ትችላላችሁ። እኔ እዚህ ጋር ኮኮናት ብቻ ነው የተጠቀምኩት። እንደነገርኳችሁ ኮኮናት ለፊታችሁ የሚመቻችሁ ከሆነ እንደዚህም ቀላቅላችሁ ከዚህ ላይ መቀነስ ይቻላል። እኔ ፊቴ ትንሽ በጣም ወዛማ ስለሆነ ኮኮናቱ እንደዚህ ለጸጉሬ ያው በዛ አድርጌ ስለጨመርኩት ይሄን ብጠቀመው ወዛምነቱ እንዳለ ሆኖ ኮኮናቱ በዝቷልና ለዛ ነው። ደግሞ ከዚህ በፊት የሰራሁት ማስክ ስላለኝ ዛሬ አልጠቀምም፣ አልቀንስም ማለት ነው። እዚህ ጋር ግን እናንተ እንደነገርኳችሁ መቀነስ ትችላላችሁ። በጣም ነው የሚያምረው። ወይኔ በእጄ ስነካው እንዴት አባቱ ልስልስ እንደሚል አትጠይቁኝ። እና ውዶችዬ በቃ already ዝግጁ ሆኖልናል። ትንሽ ሲቀዘቅዝ እንደምታዩት ወፈር ብሏል። ስለዚህ በነገራችን ላይ ሲቀዘቅዝና ደግሞ ለብዙ ሰዓት ከሰራችሁ በኋላ የምታስቀምጡት ከሆነ ፍርፍር የማለት ጸባይ ያለው ነሻው ማለት ነው። ስለዚህ ምንም ችግር የለውም። ያው ለአቀባብ ያስቸግራችኋል እንጂ ጸጉራችሁ ላይ ከተቀባችሁት በኋላ በደንብ ነው የሚዋሃደው። ስለዚህ እንዳያችሁት ውፍር ብሏል። ግን ደግሞ ስቀባው በጣም ተመችቶ የነበረ ፍርፍር አላለም፣ መወፈሩ ብቻ ነው። እና ጸጉሬን እዩት እዚህ ጋር ምን እንደሆነ frizz ነው። ልክ ነሻውን ስጨምር ውህዱን ስጨምር ግን straight ነው የሆነውና ረዥም ሆነ። ብዙዎቻችሁ ጸጉርሽ አጠረብኝ ምናምን ትላላችሁ፣ ግን frizz ስለሚሆንባችሁ ነው። ብዙ ጊዜ እኔ ጸጉሬን ወይ ፎቶ ስነሳ ወይ ደግሞ እንደዚህ በብዛት የምታዩት ውሃ ምናምን ነክቶት ምናምን ነው እና ውሃ ሲነካውና ደረቁ ሆኖ ሲሆን መጠኑ ይለያያል። በደረቁ ሲሆን ፍርዝ ይላል፣ ያጥራል፣ ወደ ስብስብ ስለሚል ማለት ነው። ውሃ ሲነካውና እንደዚህ ውህድ በምጠቀምበት ሰዓት ደግሞ straight ይሆንና ትክክለኛ ቁመቱ ይመጣልና አሁን ላይ እንደምታዩት ከዛኛው ጸጉሬና ከዚህኛው ጸጉሬ በጣም ብዙ ልዩነት አለው። የእጥፍ ልዩነት ነው ያለውና እንደዚህ ነው። ይኸው ይሄ ከላይ ከአንገቴ ትንሽ ነው ያለው፣ ያኛው ግን ታች ወርዷል ማለት ነው። እና straight ሲሆን እና frizz ሲሆን አንድ አይደለም። አጠረብን ምናምን ስለምትሉኝ ነው ብዙዎቻችሁ። በፍጹም አላጠረም። እንደውም ካስታወሳችሁ ቅርብ ጊዜ ላይ አንድ 6 ወር 5 ወር በፊት ቆርጨው ነበረ እና አሁን በጣም አድጓል። ከቆረጥኩት በኋላ በጣም ነው ያደገው። ቪዲዮ እንኳን ከሰራውላችሁ በጣም ቆይቷል። ከቆረጥኩት በኋላ እና ከመቆረጡ በፊት የቆረጥኩት ጊዜ የለበስኩት ልብስ ላይ ቀለም አቅልሜ ከዛ ደግሞ ከ3 ወር በኋላ ነው ከ4 ወር በኋላ የነበረውን ለውጥ አሳይቻችኋለሁ። እና ለዛ ነው ብዙ ጊዜ frizz ስለሚሆን ነው ጸጉሬ እንጂ እንደምታዩት ነው። ምንም የቀነሰ ነገር የለውም። ይሄው እዚህ ጋር ስቀባውና ያልተቀባው ልዩነቱን እዩት። በጣም አጭር ነው የሚመስለውና ለዛ ነው ውዶችዬ። ለማንኛውም ግን የአበሻ ጸጉር ማናችንም frizz ነው እና straight የሚሆነው ስንተኮሰው ወይ እንደዚህ ውሃ ሲነካው ወይ ደግሞ እንደዚህ ውህድ ስንቀባው ነው ትክክለኛ ቁመቱን የምናገኘውና ሲቀጥል ደግሞ ቁመት የጸጉር ቁመት ምናምን አያስጨንቃችሁ። እንደ ብዙ ጊዜ እንደምላችሁ የጸጉራችሁን ጤንነት ብቻ ብትጠቀሙት በጣም አሪፍ ነው። የጸጉራችሁን ጤንነት ብቻ ጠብቁለት እንጂ ጸጉር ረዘመም አጠረም ውበቱ የሚለካው በጤንነቱ ነው። በጸጉራችሁ ጤንነት ብቻ ነው ውበቱን የምትለኩት እንጂ ስለረዘመ ውበት አለው ማለት አይደለም ውዶችዬ። በጣም ብዙ ጊዜ ተናግሬያለሁ። ጸጉራችሁ ጤናማና ትክክለኛ ተፈጥሯዊ ወዙን ጠብቃችሁለት እየተንከባከባችሁት ከሆነ ተወደደም ተጠላም ቁመቱ መጨመሩ አይቀርም ማለት ነው። ግን ብዙዎቻችሁ ቁመቱ ላይ ትኩረት ስለምታረጉ ጸጉራችሁ የምትጠቀሙትን ውህድና ቅባት ለይታችሁ ለማየት ይቸግራችኋል ማለት ነው። ምክንያቱም ቁመቱ ላይ ነው focus የምታረጉት እንጂ የጸጉራችሁ ጤናማነትና ውበት ላይ ትኩረት አታረጉም። እና ብዙ ጊዜ ተናግሬያለሁ እና ትኩረት አድርጉ ጤና የጸጉራችሁ ጤና ላይ ማለት ነው። እሱን ስታረጉ የጸጉራችሁ የተስማማውንና ያልተስማማውን ለይታችሁ ስለምታውቁ በቀላሉ ጸጉራችሁን ሳትሰለቹ ለመንከባከብ ያስችላችኋል። ስለዚህ በቻላችሁት መጠን የጸጉራችሁ ውበትን ጠብቁለት። ቁመቱ የጸጉር ቁመት ውበት አይደለም፣ የጸጉር ውበቱ ጤናማነቱ ነው። ከዛ ውጪ ረዘመ ቢረዝም ምንም የኔ ያክል ውበት አያመጣም ማለት ነው። እንደምታዩት ይህ ጸጉር ረዥም ነው። ታጥቤ ጨርሼ ነው በነገራችን ላይ ይሄዩት። ታጥቤ ወጥቼ ገና ቅባት አልቀባሁትም፣ በፎጣ እንዳደረግኩት ነው ሳበጥረው። ልስላሴው እዩት እንዴት እንደሚያምር ጥቁረቱ፣ ወዙ ምናምን በጣም ነው የሚያምረው እንደምታዩት ነው። ይህን ነው የምላችሁ ውዶች፣ የምትጠቀሙትን ውህድ የጸጉራችሁን ጤንነት የጸጉራችሁን ውበት ጠብቁ እንጂ ቁመቱ አያሳስባችሁ። ለማንኛውም ግን ስለዚህ ጉዳይ በሌላ ቪዲዮ እመጣላችኋለሁ። በተለይ ግንባራችሁ ጸጉራችሁ ለሚሸሽባችሁ ልጆች ሌላ አዲስ ቪዲዮ እሰራላችኋለሁ። እስከዛው ግን መልካም ሁኑልኝ። ወዳችኋለሁ። Bye bye።